71ኛ ክፍለ ጦር እየተጠናቀቀ ነው። በተለይም በጎጃም መርጦ ለማርያም አካባቢ እየተደረገ ባለው ውጊያ 71ኛ ክፍለ ጦር በብዛት እየተደመሰሰ መሆኑን ከስፍራው የሚወጡ መረጃዎች ያሳያሉ። በጀግናው የአማራ ፋኖ በጎጃም እየተደረገ ባለው ውጊያ በመርጦ ለማርያምና አካባቢ በርካታ የመንግስት ወታደሮች ሲገደሉ፣ በተለይም የ71ኛ ክፍለ ጦር አመራሮችና አባላት ከጥቅም ውጭ መሆናቸውን ነው ለማረጋገጥም የተቻለው። በመርጦ ለማርያምና አካባቢው ዛሬ ሶስተኛ ቀኑን የያዘ ውጊያ እየተደረገ ነው። የፋኖ ኃይሎችም በተለያየ አቅጣጫ ወደ ከተማዋ እየገቡ መሆናቸውን ለማወቅ ተችሏል። አገዛዙ በበኩሉ ደግሞ በርካታ ወታደሮቹን ከግንደ ወይንና ከደብረ ወርቅ አቅጣጫ ወደ ከተማው እያስጠጋ መሆኑ ነው ለማረጋገጥ የተቻለው። በመርጦ ለማርያም እየተደረገ ያለው ውጊያ ምን ይመስላል? ዛሬ መስከረም 11 ቀን እስከ ምሽት ድረስ የቀጠለውን ይህንን ውጊያ በስፋትና በዝርዝር እንዲሁ ወደ እናንተ የማደርሳችሁን የሚሆነው። ክቡራን አድማጭ ቤተሰቦቼ፣ በሰሜን ሸዋ የሚሊሻ አባላት ተበተኑ። በሰሜን ሸዋ ከሰም ክፍለ ጦር በሚያስተዳድረው የበረት ወረዳ አካባቢ ከመንግስት ጋር ተሰማርተው የነበሩ በርካታ የሚሊሻ አባላት ወደ ፋኖች በምህረት መቀላቀላቸው ታውቋል። የፋኖ አባላቱም እስከ መስከረም 15 ቀሪ የሚሊሻ አባላት እንዲመጡ እድል ሰጥተዋል። በስፋትም ትሰሙታላችሁ። በጎንደር ከባድ ውጊያ እየተደረገ ነው። በደቡብ ጎንደር አለም ሳጋ ጫካ አካባቢ ዛሬ ከባድ ውጊያ ሲደረግ ውሏል። በዚህም አንድ ያገዛዙ ከፍተኛ ወታደራዊ መሪ መገደሉ ታውቋል። ትሰሙታላችሁ። በዚሁ አለም ሳጋ አካባቢ እየተደረገ ባለው ውጊያም አንድ ዙ 23 መቃጠሉን ለማረጋገጥ ተችሏል። እንዲሁ የምትሰሙት ይሆናል። ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ክቡራን የዩቲዩብ ቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ እያልኩኝ እስከ ፍጻሜው ድረስ ቆይታችሁ ከኔ ጋር ይሁን። የፋኖ ኃይሎች በመርጦ ለማርያምና አካባቢው ውጊያ እያደረጉ ነው። መርጦ ለማርያምና አካባቢው እየተደረገ ያለው ውጊያ ደግሞ በከባድ መሳሪያ የታገዘና ፋኖችም በድል እየተገማሸሩበት ያለው ውጊያ ነው። በጀግናው አርበኛ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም በዚህ ቀጠና እያደረገ ባለው ውጊያ የአገዛዙ ኃይል ብትንትኑ እየወጣ መሆኑን ለማረጋገጥ ተችሏል። በመርጦ ለማርያምና አካባቢው ከ2 ቀን በፊት ጀምሮ ነው ውጊያዎች እየተደረጉ ያሉት። ዛሬ ለሶስተኛ ቀን የቀጠለ ውጊያ በቀጠናው እየተደረገ ሲሆን የአማራ ፋኖ በጎጃም 9ኛ ክፍለ ጦር በዚህ ውጊያ ላይ እየተሳተፈ መሆኑን ለማረጋገጥ ተችሏል። ሶስተኛ ቀኑን የያዘው የመርጦ ለማርያሙ ትንቅንቅ ዛሬም ቀጥሎ የዋለ ሲሆን የአማራ ፋኖ በጎጃም የ9ኛ ክፍለ ጦር የአባይ ሸለቆ ብርጌድ ከመስከረም 9 ቀን ጀምሮ ዛሬም ለሶስተኛ ቀን የቀጠለው ውጊያ መርጦ ለማርያምን ከተማን 360 ዲግሪ በመክበብ እየተዋጋ ሲሆን የ71ኛ ክፍለ ጦር 3 ሻለቃዎችን በማጥቃት አብዛኞቹን በመደምሰስ ምርኮኛ ያደረገ ቢሆንም ከወራሪው ሻለቃ አመራሮች ውስጥ አንድ አመራር መትረፉን መግለጻችን ይታወሳል። ዛሬ ደግሞ ከሞጣና ከግንደወይን የ71ኛ ክፍለ ጦር ጠቅሎ መርጦ ለማርያም ገብቷል። ውጊያው በፋኖ የበላይነት አሁንም እንደቀጠለ ሲሆን በቦታው የሚገኙ የዚህ ወታደራዊ ዘመቻ የፋኖ መሪዎቻችን ዛሬ 71ኛ ክፍለ ጦርን እንቋጨዋለን ሲሉ ነው በአቋም የገለጹት። ትናንትና እየተደረገ ባለው ውጊያ ሰራዊቱን ሙሉ ለሙሉ ለመደምሰስ ትንሽ ቀርቷቸው የነበረ ቢሆንም በአካባቢው የጣለው ከባድ ዝናብ ውጊያው እንዲቆም ምክንያት በመሆኑ ሳይጨርሷቸው ወጥተዋል። አሁን በስፍራው በከባድ መሳሪያ የታገዘ ውጊያ በመርጦ ለማርያምና አካባቢው እየተደረገ ሲሆን የፋኖ ኃይሎችም ቀጠናውን ለመቆጣጠር ካገዛዙ ኃይል ጋር ተናንቀዋል ተብሏል። በዚህ ውጊያም ጀግኖቹ የበላይነትን ያስቆጠሩ ሲሆን እስካሁን ከፋኖ ከመቁሰል አደጋ ውጭ የሞተ እንደሌለ ካገዛዙ ግን በርካታ ወታደራዊ አመራሮችን ጨምሮ ቁጥራቸው በውል ያልተገለጹ በርካታ ወታደሮች ስለመገደላቸው 71ኛ ክፍለ ጦርም ከየትኛውም ጊዜ በላይ እየተመናመነች እንደሆነና ልትጠናቀቅም ጫፍ እንደቀረች ነው የመረጃ ምንጮቻችን የገለጹት። 71ኛ ክፍለ ጦር አሁን ሙሉ ለሙሉ ከሞጣና ከግንደወይን በርካታ ኃይሉን ወደ መርጦ ለማርያም ያስገባ ሲሆን ውጊያው በከባድ መሳሪያ ታግዞ አሁንም መቀጠሉ ታውቋል። ተጨማሪ መረጃዎችን አጠናክሬ ደግሞ ነገ ጠዋት በሚኖረኝ የዜና ዘገባ ይዤ የምመለስ ነው የሚሆነው። ክቡራን አድማጭ ቤተሰቦቼ፣ በሌላ መረጃ በጎንደር ያገዛዙ ሰራዊት መካነ መቃብር እየተጠናቀቀለት ነው። ዛሬ መስከረም 11 ቀን 2017 ዓ.ም ከደብረ ታቦር በቅርብ ርቀት ላይ በሚገኘው አለም ሳጋ ጫካ በከባድ መሳሪያ የታገዘ ውጊያ ተደርጓል። የአማራ ፋኖ በጎንደር ልማደኞቹ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ነበልባሎችም አለም ሳጋ ጫካ ላይ ሲግበሰበስ የተገኘውን የአብይ አህመድን ሰራዊት መውጫና መግቢያ አሳጥተውታል። ከቀኑ 9 ሰዓት አለም ሰጋ ጫካ ላይ በተያዘ ደፈጣ አይበገሬዎቹ የሜጀር ጀነራል ውባንተ አባተ ልጆችም በርካታውን የብርሃኑ ጁላ ሰራዊት ሙትና ቁስለኛ አድርገውታል። ክቡራን አድማጭ ቤተሰቦች፣ ውጊያው በዙ 23 የታገዘ በመሆኑ የፋኖ ኃይሎችም አንድ ዙ 23 ያቃጠሉ ሲሆን የአገዛዙ ወታደሮች ደግሞ በንጹሐን ላይ ግድያ ፈጽመዋል ተብሏል። ውጊያውን በፋኖ የበላይነት ተጠናቆ የተረፉ የአገዛዙ ወታደሮች ወደኋላ ማፈግፈጋቸው ነው የመረጃ ምንጮቻችን ከስፍራው የገለጹት። በሌላ መረጃ በርካታ የሚሊሻ ኃይል ሸዋ እዝን ተቀላቀለ። በበረት ወረዳ ግንባር የከሰም ክፍለ ጦር ተስፋ ብርጌድን የተቀላቀሉት ሚሊሻዎችም በተስፋ ብርጌድ የቀረበላቸውን ጥሪ ተቀብለው የምህረት አዋጁ ተጠቃሚ መሆን ችለዋል። በጣም በርካታ ሚሊሻዎች ናቸው የፋኖ አባላትን የተቀላቀሉት። አንድ team የሚሆኑ ብዛት ይሆናሉ ተብሏል። የአገዛዙ ኃይል የሚሊሻ ኃይሉ በአብዛኛው በዚሁ በበረት ወረዳ መበተኑን የተነገረው፣ ቀሪዎችም ወደ ፋኖ እንዲመለሱ የፋኖ ኃይሎች እስከ መስከረም 15 ቀን ድረስ ብቻ የሚቆይ የምህረት አዋጅ እንዳወጁላቸው ታውቋል። ከመስከረም 15 በኋላ ግን በተገኘው የሚሊሻ ኃይል ላይ እርምጃ እንደሚወሰድ ነው የፋኖ ኃይሎቹ በጥብቅ ያስጠነቀቁትም። በዛሬው ዕለት በሸዋ ምድር በቡልጋ ግንባር የድሮን ጥቃት ተፈጽሞ አንድ ወጣት ሲገደል አንድ ወጣት ደግሞ መቁሰሉን መዘገባችን የሚታወስ ጉዳይ ነው። ክቡራን አድማጭ ቤተሰቦች፣ አገዛዙ በርካታ ኃይሉን ዛሬ ሲያንቀሳቅስ የዋለ ሲሆን በጎጃም ግንባር በደንበጫና በአማኑኤል ከተማ ውጊያ ተከፍቶበት መንገዶችም ለተሽከርካሪ ዝግ ነው። ከአገዛዙ ጋር የጨበጣ ውጊያ ሲደረግ እንደነበር ይታወቃል። በአማኑኤልና በደንበጫ መካከል ላይ የደፈጣ ጥቃት መፈጸሙን ተከትሎ ከዚያም በኋላ አገዛዙ ዙ 23 ይዞ ወደ አካባቢው በመሄድ ወደ ግንባር ውጊያ ከተቀየረ በኋላ በአካባቢው ለረጅም ሰዓት የቆየ የጨበጣ ውጊያ ሲደረግ እንደነበር ነው ምንጮቻችን የገለጹት። በዚህም በመንግስት ወታደሮች ላይ ከፍተኛ ጉዳት የደረሰ ሲሆን አምቡላንሶችም ወደ ደንበጫ ሆስፒታል ሲመላለሱ እንደነበር ምንጮቻችን ገልጸዋል። በቀጠናው አሁንም ከባድ ውጊያ ሊቀጥል ስለሚችል ሁሉም የፋኖችን መልእክት በትክክል እንዲከታተልና እንዲጠብቅም በዚሁ አጋጣሚ ጥሪ ተላልፏል። ክቡራን አድማጭ ቤተሰቦች፣ ለሰዓቱ የነበረኝ መረጃ ይህንን ይመስላል። በሌላ መረጃ ደግሞ ወደ እናንተ መለሳለሁ። ቻናሌን subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ። በቸር ቆዩ።